አንድ ተማሪ ነበር። ይሄም ተማሪ ልክ አመቱ ሲቀየር በዘንድሮ አመት top 3 ተማሪ መሆን አለብኝ ብሎ ፕሮግራም ያወጣል። ከዛ ይሄ ተማሪ ፕሮግራም ካወጣ በኋላ ልክ ትምህርት ሲጀመር እንግዲህ ፕሮግራሙን ለመከተል ይፈልጋል፣ ግን የማንበብ ሞራል አይመጣለትም። ከዛም ይሄ ተማሪ ሀሳቡን ወይንም ሁሉ ነገሩን ሰብስቦ አቅሙን ወደ ማንበብ ይገባል። እያነበበ እያለ በጎን መሃል ላይ እጁ ወደ ሞባይል ይሄዳል። ሳያስበው ቲክቶክ ላይ፣ ዩቲዩብ ላይ ያገኘዋል ራሱን። በጣም distracted እየሆነ ይቸገራል። እሱ ላይም ተላቆ ከዛም በኋላም እንግዲህ ማንበብ ይቀጥላል። በሚያነብበት ሰዓት ላይም አንድ 30 ደቂቃ፣ 40 ደቂቃ እያለ ሲሄድ ልጁም መሰላቸት ይጀምራል። እንቅልፉም ይመጣል። የዚህ ተማሪ ችግር የአብዛኛው ወይንም የአብዛኞቻችን የተማሪዎች ችግር ነው። አንደኛ የማንበብ ሞራላችን አይመጣም። ሁለተኛ እያነበብን ብዙ ጊዜ በ distracted የመሆን ወይ የመዘናጋት ችግር ያጋጥመናል። ሶስተኛ ነገር ደግሞ እያነበብን አይገባንም፣ እንሰላቻለን ወይንም እንቅልፋችን ይመጣል። ስለዚህ በዛሬው ቪዲዮ እነዚህን ነገሮች እንዴት ማስተካከል እንደምትችሉ፣ solution እንዴት እንደምታገኙ እንግዲህ አንድ በአንድ ነው የምናየው። ስለዚህ እስከ ቪዲዮ መጨረሻ ድረስ ተከታተሉ። በጣም ጠቃሚ የሆነ ቪዲዮ ስለሆነ ቪዲዮውን like በማድረግ እንዲሁም ደግሞ ቻናላችን subscribe በማድረግ የቻናላችን ቤተሰብ ይሁኑ። አሁን ብዙ ሳንቆይ እስኪ ወደ መፍትሄዎቹ እንሂድ እስኪ። Okay፣ በመጀመሪያ ነገር እንግዲህ አብዛኞቻችን የማንበብ ሞራላችን ወይንም ማንበብ ውስጥ ሰምጠን የማንገባበት የመጀመሪያው ችግር ምንድን ነው? ፕሮግራም አወጣጣችን። አብዛኛውን ጊዜ ፕሮግራም የምናወጣው እንግዲህ እዚህ ጋር እንደምናየው ባለፈው እንዳሳየኋችሁ እንደዚህ አይነት ፕሮግራም ነው የምናወጣው። እንግዲህ ስለ እንደዚህ አይነት ፕሮግራም ባለፈው ላይ እንግዲህ አውርተናል። እንደዚህ አይነት ፕሮግራም completely አይሰራም። ስለዚህ ምን አይነት ፕሮግራም ነው ማውጣት ያለብን? ሞራላችን አስነስቶ ልንከተለው የምንችለው፣ አመቱን ሙሉ ልንጠቀመው የምንችለው እና ውጤታማ የሚያደርገን ፕሮግራም እንዴት ነው ማውጣት ያለብን የሚለውን እንግዲህ ባለፈው እዚህኛው ቪዲዮ ላይ እንግዲህ ተሰርቶላችሁ ተቀምጧል። በዚህ ቪዲዮ መጨረሻ ላይ አስቀምጥላችኋለሁ ማለት ነው። Therefore እሱ ነክታችሁት መግባት ትችላላችሁ። ይሄን በዚህ አይነት ፕሮግራም ካወጣችሁ በኋላ እንግዲህ በሁለተኛ አይነት ነገር ምንድን ነው፣ የማንበብ ሞራላችንን እንዴት ነው የምናመጣው ነው ዋናው ጥያቄ የሚሆነው ማለት ነው። እንግዲህ አብዛኞቻችሁ በእንደዚህ አይነት ችግር የምንቸገርበት ምክንያት ምንድን ነው? አእምሯችን ገና ለማንበብ ስናስብ 2 ሰዓት፣ 3 ሰዓት ማንበብ፣ ያንን ሁሉ ለማንበብ አእምሯችን ሳስብ ምን ይሆናል? ዳገት ይሆንበታል። በቃ ማንበብ አይፈልግም። በተፈጥሮ አእምሯችን የሚያስደስት ነገር እንጂ የሚቆይ ነገር፣ ስልቹ የሆነን ነገር አይወድም። ስለዚህ ለዛ ነው አእምሯችን resist የሚያደርገን ማለት ነው። Therefore እንደዚህ አይነት ነገር ለመከላከል ወይም ሞራላችንን ለማምጣት ሁለት አይነት ዘዴዎች አሉ። የመጀመሪያው አይነት ዘዴዎች ምንድን ናቸው? አንደኛው the 5 minute rule ይባላል። ምንድን ነው? የምናነበው ነገር ይታወቃል። ማንበብ ያስደስተኛል፣ ትምህርት ማንበብ ያስደስተኛል የሚል ተማሪ ካለ ጥሩ ነው። ግን አብዛኞቻችን እንደዛ አይደለም። Therefore ለማንበብ ስናስብ ምን ማድረግ ይጠበቅብናል? ለ5 ደቂቃ ብቻ ኬሚስትሪ የሚሆን፣ ባዮሎጂ የሚሆን፣ maths የሚሆን የተወሰነች ያቺን ትምህርት ለ5 ደቂቃ ብቻ አነባለሁ ብላችሁ ምን ትላላችሁ? ተነስታችሁ ትቀመጣላችሁ ማለት ነው። የዛኔ ምን ይላል አእምሯችሁ? ለ5 ደቂቃማ ትንሽ ነች ብሎ ምን ይላል ማለት ነው? በቃ 5 ደቂቃ ብቻ ስለሆነ፣ prime ስለሆነ 5 ደቂቃ ብቻ ቁጭ ብዬ እሄዳለሁ ነው የሚለው። ዋናው ነገር ግን ጨዋታው እሱ ጋር አይደለም። ዋናው ነገር ምኑ ጋር ነው? ለ5 ደቂቃ ብላችሁ ስትቀመጡ almost ከ15 እስከ 20 እስከ 30 ደቂቃ የማንበብ chance ኣችሁ ምንድን ነው? ከፍተኛ ነው ማለት ነው። Therefore አእምሯችን ምንድን ነው የምናደርገው ማለት ነው? Trick ነው የምናደርገው ማለት ነው። ብቻ እዛ ቦታ ሄዳችሁ ተቀመጡ እንጂ የማንበብ ሞራላችሁ ይመጣል። So the 5 minute rule ማለት ነው። ሁሉንም ነገር ለ5 ደቂቃ ብቻ። እሺ፣ በሁለተኛ ነገር ምንድን ነው? በሁለተኛ ነገር ጓደኛ ነው። አብዛኞቻችን በ external factor influence የመሆናችን ነገር ከፍተኛ ነው። ባህሪያችንንም እንዲሁም ደግሞ አዋዋላችንን ከሚወስኑ ነገሮች ውስጥ አንዱ effect ከሚያደርጉብን የገዛ ጓደኞቻችን ናቸው። Therefore የሚያነብ ጓደኛ አብሯችሁ ሲውል ምንድን ነው፣ የሚያነብ፣ ሁሌ ጥያቄ የሚጠይቅ፣ ሁሌ ስታዩት ሁሌ የሚቸክል ተማሪ ስታዩ እሱ ጋር ስትሄዱ ምንድን ነው የሚሰማችሁ? ማንበብ ፍላጎት ነው አይደል? ሌላው ደግሞ ፈታ የሚል፣ የሚጫወቱ፣ ምን የሚሉ የማያነቡ ተማሪዎች ጋር ስትሆኑ ምንድን ነው የሚሰማችሁ? ማንበብ ይደብራችኋል አይደል? Therefore ምንድን ነው የምታደርጉት? ማንበብ የሚወድ ተማሪ ጋር ወይንም ጓደኛ ትይዛላችሁ ማለት ነው። So ከእሱ ጋር ስትሆኑ ምንድን ነው ሁሌ የማንበብ ሞራላችሁ ምን ይላል? ይመጣል ማለት ነው። Therefore ጓደኛ ከሌላችሁ፣ የምታነቡበት ወይንም ሞራላችሁን የሚያነሳሳ ከሌላችሁ እንግዲህ የኛ የወደ ስማርት አፕ ቤተሰቦች መቀላቀል ትችላላችሁ። እኛ እንግዲህ በ online class ቤተሰቦች ማለት እንችላለን፣ እርስ በርስ እየተረዳዱ ተማሪዎች እኛም guide እያደረግናቸው፣ ቪዲዮ እያዘጋጀን፣ short note እየሰጠናቸው፣ live እየተወያየን፣ እርስ በርስ እየተረዳዱ class አለን ማለት ነው። So መመዝገብ የምትፈልጉ፣ join ማድረግ የምትፈልጉ፣ ጓደኛ የሌላችሁ፣ የሚረዳችሁ ጓደኛ ወይንም ሰው የሌላችሁ ምን ማድረግ ትችላላችሁ? እኛ ጋር መታችሁ join ማድረግና መመዝገብ ትችላላችሁ። ለመመዝገብ ከዚህ ከስር ያለችዋን ስልክ መጠቀም ትችላላችሁ ማለት ነው። ደውሉና contact አድርጉ። እንግዲህ በሁለተኛው ነገር እንግዲህ ለ5 ደቂቃ ነው ብለናል አይደለም? ወይንም ጓደኛ ይዘናል ሞራላችን የሚያመጣ። ወደ ንባብ ስንገባ ነው። ወደ ንባብ ስንገባ እንግዲህ አብዛኛውን ጊዜ distract የሚያደርጉ ነገሮች አሉ። ከሚያደርጉ ነገሮች ውስጥ ምንድን ነው ዋነኛው? ሞባይል ወይንም ቲክቶክ፣ ዩቲዩብን በሉት ዲጂታል የሆኑ ነገሮች በጠቅላላ ምን ያደርጉናል? Distract ያደርጉናል ማለት ነው። So እንደነዚህ አይነት ነገሮችን እንዴት ነው ልናስወግድ የሚችለው ነው። የመጀመሪያው ነገር እንግዲህ ልናደርገው የምንችለው ነገር ምንድን ነው? ሞባይሉን ከስራችን ማስወገድ ነው። በመጀመሪያ ራሱ ሞባይሉ ስራችሁ ምን ይሰራል ዋናው ጥያቄ። ወይንም ደግሞ እንደዚህ አይነት ነገር ያለ ሞባይል ወይንም ያለ ዲጂታል ወይንም በኮምፒውተር በሆነ ነገር ውጪ ማንበብ የማትችሉ ተማሪዎች ካላችሁ ደግሞ እነዛን ነገሮች ምን ማድረግ ይጠበቅባችኋል? Application ኖቹን ምን ማድረግ restrict ማድረግ ይጠበቅባችኋል ማለት ነው። ወይንም accountable ሆናችሁ እነዛን እንትኖች እንደ ሽልማት መጨረሻ ላይ ይሄንን ካነበብክ ይሄንን ካደረግኩ በኋላ መጨረሻ ላይ እንደ ሽልማት ራሳችሁ መሸለም ማለማመድ ይጠበቅባችኋል ማለት ነው። በሌላኛው ነገር ደግሞ responsible የሆነ ጓደኛ መፈለግ ነው፣ ወይንም ቤተሰብ መፈለግ ነው። ወይ ለአባታችሁ ወይ ለወንድማችሁ ምን እንዲላችሁ እንዲቆጣጠራችሁ ማድረግ ትችላላችሁ ማለት ነው። ይህ ምንድነው best method ነው። ምክንያቱም በ externally influence ስንደረግ ምን ማድረግ እንችላለን? ማቆም ወይንም ከዛ ነገር የመቆጠብ chance ኣችን ከፍተኛ ነው ማለት ነው። Therefore ሞባይሉን ካስወገድን ወይንም የሚቆጣጠረን ሰው ካዘጋጀን በኋላ እንግዲህ በሶስተኛ ነገር እንግዲህ የሚሆነው ምንድን ነው? እያነበብን እያለን እንሰላቻለን አይደለ? ወደ ማንበብ ውስጥ ልክ ከተገባን በኋላ እንግዲህ እያነበብን እያለ እንሰላቻለን። አብዛኞቻችን 30 ደቂቃ 40 ደቂቃ ላይ ስንደርስ completely ስልችት ይለናል፣ እንቅልፋችን ይመጣል። ይሄንን ነገር እንዴት ነው ማቆም የምንችለው ወይንም እንዴት ነው ለብዙ ሰዓት ሳንሰላች active ሆነን ማንበብ የምንችለው የሚለውን ነገር እንግዲህ በምታነቡበት ጊዜ አብዛኞቻችሁ ዝም ብላችሁ ለአንድ ሰዓት ለ2 ሰዓት ቁጭ ብላችሁ ነው አንድ ቦታ የምታነቡት አይደለም። ያ ነገር completely wrong ነው። ምን ማድረግ ይጠበቅባችኋል? በምታነቡበት ጊዜ ለ25 ደቂቃ ወይንም ለ30 ደቂቃ ካነበባችሁ በኋላ የ5 ደቂቃ እረፍት ወይንም break መውሰድ ይጠበቅባችኋል። ይህ ነገር የሚጠቅመን ለምንድን ነው? ይህ ነገር የሚጠቅመን እንግዲህ አንደኛ ነገር እረፍት እንወስዳለን፣ አይምሯችን እንዳይሰላች ያደርጋል ማለት ነው። ሁለተኛ ነገር እንግዲህ አይምሯችን ወጥተን በዛች በ5 ደቂቃዋ ዘና ብለን ቤተሰቦቻችን ጋር ሄደን ወይንም የምንወደው ሰው ጋር ደውለን አውርተን ወይንም ሻይ ቡናን ብለን ብቻ ስንመለስ ምንድነው አይምሯችን ምን ይሆናል? Relax ሆኖ ፈታ ብሎ አዲስ ሆኖ ይመጣል ማለት ነው። Therefore አሁን ስናነብ ምንድነው ማለት ነው እንደ አዲስ አይምሯችን focused ሆኖ ይጀምራል ማለት ነው። Therefore በእንደዚህ አይነት መንገድ 25 ደቂቃ ታነቡና 5 ደቂቃ እረፍት፣ 25 ደቂቃ ታነቡና 5 ደቂቃ እረፍት ወይንም 10 ደቂቃ እረፍት እያደረጋችሁ በእንደዚህ አይነት መንገድ እስከፈለጋችሁ ሰዓት ድረስ ማንበብ ትችላላችሁ ማለት ነው። ዋናው ነገር ምንድን ነው? በዛች 5 ደቂቃ ወይንም 10 ደቂቃ ፈታ የሚያደርጋችሁ አይምሯችሁን ዘና የሚያደርግ ነገር ማድረግ ይጠበቅባችኋል ማለት ነው። Okay፣ ይሄንን ካደረግን በኋላ እንግዲህ አሁን break እየወሰድን ነው አይደለም እያነበብን ያለ ነው። ስልችቱ ወይንም እንቅልፋችን መምጣት chance ኡ እየወረደ ነው። በዚሁ ተጨማሪ tip ደግሞ ምንድነው የሚሆነው? የማጥኛ ዘዴ የአጠናን ዘዴ ነው አይደለም? የአጠናን ዘዴ ልትመርጡ ይገባል። የአጠናን ዘዴውን እንግዲህ ከፈለጋችሁ አራት አይነት የአጠናን basic የአጠናን ዘዴዎች አሉ። እሱንም ይኸው እዚህ ጋር አስቀምጬላችኋለሁ። እሱ ጋር ይህንን ማግኘት ትችላላችሁ። በዚህ ጋር በዚህኛው ጋር ደግሞ ቅድም እንዳልኳችሁ ፕሮግራም አወጣጡ ነው። ሁለቱንም እዩዋቸው። ይሄንን ቪዲዮ እንግዲህ share አድርጉት፣ like ም አድርጉት። እንደዚህ አይነት ቪዲዮዎች ከፈለጋችሁ like አድርጉ። እንዳልኳችሁም ደግሞ መማር የምትፈልጉ ተማሪዎች እንግዲህ በዚሁ ስልክ አሁንም contact አድርጋችሁ መመዝገብ ትችላላችሁ። በመስከረም ውስጥ ትምህርት ስለምንጀምር ቀድማችሁ ተመዝገቡ። እስከሚቀጥለው ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ። ለሁላችሁ መልካም ዝግጅት፣ መልካም ዓመት። ቻው።